ሰላም ጤና ይስጥልኝ። እንደምን አላችሁ ውድ የሹሚ ቲዩብ ቤተሰቦች፣ ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ አንድ መልእክት ላስተላልፍ ነው የመጣሁት። እሱም ምንድን ነው? በመጀመሪያ እስቲ ሳልረሳው እንደው እንደ YouTuber ኦች ይልመድብኝ፣ የሹሚ ቲዩብ ቻናል ቤተሰብ ያልሆናችሁ ቤተሰብ ሁኑኝ፣ አበረታቱኝ እላለሁኝ። እና ዛሬ የመጣሁበት ምንድን ነው? ዘካሪያስ ኪሮስ ፖስቶ ነው ያየሁት። የመቅዶኒያ ዩቲዩብ ቻናል እኔ እንዳላቸውም አላቅም። እሱ ፖስቶ ገብቼ ያየሁኝ ከተከፈተ 5 ወሩ ይላል፣ ግን subscribe ኣቸው ገና እኔ ከትናንት ወዲያ ነው ያየሁት 861 ሰው ነበር እና በጣም ነው የገረመኝ። ለምን ብትሉ ቢኒ መቅዶኒያን የማይወደው መቼም ሰው አለ ብዬ እኔ እንጃ፣ እሱን የማይወደው ሰው እንግዲህ ሰው ነው አልለውም። እና ፌስቡክ ላይ እንወድሃለን ምናምን እንላለን አይደል? እንዴት የእነሱ ዩቲዩብ ቻናል ታይቶ እንዴት 5 ወር ድረስ monetize ሳይሆን? በጣም ነው የገረመኝ እውነት ለመናገር። ስንት ሀገር የሚያባሉ፣ ለወገን የማይሆኑ፣ ብሔርን ከብሔር ሃይማኖትን ከሃይማኖት የሚያባሉ አሉ አይደለ እንዴ? እነሱ ስንት በመቶ ሺህ የሚቆጠር subscribe እያላቸው ግን እንደዚህ መልካም የሚሰሩ ሰዎች ለምን እንደኛ በየቦታው እየሄዱ አይለምኑም? እና ሳይ በጣም ነው የገረመኝ። ገና 861 ሰው ሳይ በጣም ነው የገረመኝ። ዛሬ ቅድም እንደውም ገብቼ አየሁኝ። ያው ትንሽ ሰው ጨምሯል። 875 ሰው መሰለኝ ትንሽ ጨምሯል። ግን እንዴት ነው ያልኩት፣ እንዴት 5 ወር በሙሉ? ቢያንስ እነሱ ወር እንኳን እኔ እንጃ ወርም እኮ መፍጀት አልነበረበትም። 15 ቀን በቂ ነበረ ለ monetize 1000 ሰው ለማግኘት። እስካሁን እነሱ 500,000 የመድረስ፣ 5000፣ 500,000 እያለ የመድረስ እንትን ነው እንጂ ገና 1000 subscribe ለመድረስ monetize ለመሆን እስካሁን እውነት የኛ ድክመት ነው ይሄ። እና በአፍ ብቻ አይደለም። አሁን በሌላ ነገር አቅም ላይኖረን ላንረዳ እንችላለን። ግን እኔ አንዳንዴ እኮ view ይታያል አይደለ? እዛ ጋር አይታችሁ subscribe ሳታደርጉ የምትወጡ ሰዎች እኔ ምን አይነት እንትን ነው፣ ምን አይነት አይምሮ እንደሆነ እኔ አላቅም። የምታዩ ሁሉ ምናችሁ ይጎዳል subscribe ብታደርጓቸው? ስለዚህ እኔ አሁንም አውቃለሁ ታዋቂ አይደለሁኝም፣ ተሰሚነት ታዋቂ አይደለሁም፣ ተሰሚነት ያለኝ ሰው አይደለሁኝም። ግን ቢያንስ እኔ ጋ እንኳን 370፣ 380 ሰው ደርሷል አላችሁ አይደለ? ከእኔ እንኳን 200 ሰው፣ 150 ሰው እንኳን ብትደምሯቸው እንደው ይሄንን ቪዲዮ የማየት አቅሙ የምታዩ ሰው እንደው አደራ እንደው በምታምኑት ሁላችሁም ልለምናችሁ በምታምኑት፣ እነሱ ማለት ቀላል ነገር እየሰሩ ያሉ ሰዎች አይደሉም። እና እስከ ዛሬስ እንዴት ሌሎችስ YouTuber ኦች ታዋቂ የሆናችሁ ትልልቅ page ያላችሁ YouTuber ኦችም ብዙ subscribe ያላችሁ ምን ሆናችሁ ነው? እኔ እንደውም ሳስባቸው ነበር። ባለፈው የአብርሃም ወልዴ ያገባ ጊዜ ነው መሰለኝ ዩቲዩብ ቻናል ግን የላቸውም ምናምን እያልኩኝ ነበረ። አሁን search ብናደርግ ትክክለኛ ያልሆነ በስማቸው የተከፈተ ልታገኙ ትችላላችሁ። ግን እኔ አሁን ትክክለኛ ስለመሆኑ እርግጠኛ የሆንኩት ምንድን ነው፣ ዘካሪያስ ኪሮስ ዘኪ ነው ፖስቶ ያየሁት እና እሱ ትክክል ያልሆነ አይፖስትም። ስለዚህ ሌሎቻችሁስ እንዴት ነው? የዛን ጊዜ ያሰብኩት እና የለን ለምን አይከፍቱም፣ ቢኖራቸው እኮ ጥሩ ነው አልኩኝ። እና ሌሎቻችሁ ብዙ ተከታይ ያላችሁ YouTuber ኦች ልታስተዋውቁ ዝም ብላችሁ እናንተ ይሄ የአርቲስት እና የአክቲቪስት በእነሱ ላይ react እያደረጋችሁ እንደዚህ አይነት የሰው ስም እያጠፋችሁ የምትበሉት ብር ብቻ ይህን ብቻ እንትን አትበሉ፣ ምንም ላይጠቅማችሁ። እነዚህ መልካም የሚሰሩትን እስኪ አበረታቷቸው። እኔ አሁን ቪዲዮውን እንግዲህ እንትን ማን ነው link ኣቸውን comment የመጀመሪያ comment ላይ ያስቀምጣለሁኝ። እንዳልኳችሁ እኔ ጋ እንኳን ያላችሁት ሄዳችሁ ደምሯቸው። አሁን ለነሱ 1000 ሳይሆን በመቶ ሺህ የሚቆጠር subscribe ሊኖራቸው ነው የሚገባው።
ስለዚህ ምን ሆናችሁ ነው? አላያችሁም ወይ? ሌሎቻችሁስ YouTuber ኦች ብዙ ተከታይ ያላችሁ አላያችሁም ወይ የእነሱን page? እና በስማቸው የተከፈተ ምናምን ሳይሆን ትክክለኛውን ወስዳችሁ እንትን በሉላቸው፣ አስተዋውቁላቸው። ምን አለ በዚህ እንኳን ብር ቢያገኙ ኪሳቸው የሚያስገቡት ነገር የለም። እዛ ጋር ብሔር ሃይማኖት ሳይሉ እናት አባቶች አዛውንትን ነው እየረዱበት ያለው አይደል? መልካም ነገር ነው እያደረጉ ያለው። ምን አለ በዚህ እንኳን ገቢ ቢያገኙ። እና እኔ ሳይ በጣም ስለተናደድኩኝ ነው። እውነቴን ነው የምላችሁ። እኔ የእኔ እንኳን ምን አለ እኔ ጋር እንኳን ያሉት 380 ሰዎች እንኳን እንደው የሚሰጥ ቢሆንና እንደው በአንዴ monetize በሆኑ ያልኩት፣ monetize ከሆኑ በኋላ እንኳን ችግር የለውም። ምናልባት የመታየት አቅሙም ይኖራል። ግን በቃ ስታስቡት የኛ ሰው ማንን ነው subscribe የሚያደርገው? የቱ ጋ ነው የሚውለው የኛ ህዝብ የሚለው ራሱ ጥያቄ ይፈጥራል። እውነቴን እኔ ጥያቄ ነው የፈጠረብኝ በበኩሌ። ምክንያቱም እዚህ ጋር የሚጠቅም ሰው እኔ እኮ ለማየት አንዳንዴ ወይ ሊበዛባችሁ ይችላል አውቃለሁኝ። ግን subscribe ኡ ያንን ሰው የሚጠቅም ከሆነ እናንተ subscribe ማድረግ ምን ይከብዳችኋል? ለማየቱ የተመቻችሁ ጊዜ እዩ፣ ጊዜ ወስዳችሁ ወይ ሲመቻችሁ ታያላችሁ። ሁሉን በአንድ እዩ አይደለም፣ ግን subscribe አድርጉ እና ያንን ነው የምለው። ማንን ነው እየተከተላችሁ ያላችሁት? ሌላ ቦታ እኮ በሆነ አጋጣሚ እኮ የላችሁም እንዳንል አላችሁ። በሆነ አጋጣሚ እኮ እናያለን። አሁን ይሄው የተንቢ ገና prank ይሁን እውነት ይሁን ከሆነ ያርግላት፣ እውነት ይሁን ሳይታወቅ ዩቲዩብም ሞላችሁት ልታገባ ነው ምናምን፣ ያው ስሟን እያነሳችሁ በእርግጥ ያው subscribe ለማግኘት ቪዲዮአችሁ እንዲታይ ነው። ከልባችሁ ተደስታችሁ እነዛ የምታደርጉ በቁጥር ብትኖሩ ነው። ሌላው ግን ያው ታዋቂ YouTuber ስለሆነች ያችኑ subscribe ለማግኘት እና እይታ ለማግኘት ነው፣ like ለማግኘት ነው ይሄ ሁሉ የለጠፋችሁት። እውነት ከሆነ እግዚአብሔር ያድርግላት፣ prank ም ከሆነ ይመቻት። ስለዚህ ያንን እንደዛ የተቀባበላችሁትን ያክል ምን አለ የእነሱንም subscribe ብታደርጉ። Okay፣ ያላወቃችሁም ከሆነ ይኸው እንግዲህ እኔም ተናግሬያለሁ። ምንም ታዋቂም ባልሆን እንዳልኩት አንዳንዴ አይታችሁ like የማታደርጉ በ view ስንት ሰው እንዳየ በ view ይታወቃል። ስለዚህ የምታዩ እንኳን እዚህ ጋር ሶስት ሰው አምስት ሰው ሊሆን ይችላል like የሚያደርገኝ፣ ግን view እስከ 50 ሰው እስከ 30 ሰው ሊያሳይ ይችላል። እስከ 100 ሰው ሊያሳይ ይችላል። ሄዳችሁ አድርጉ። የምታዩ በአጋጣሚ አንድ ሰከንድ ምችን ቪዲዮ ያያችሁ ሰዎች እኔን ተውኝ፣ እነሱን ሂዱና አድርጓቸው እንደው በፈጠራችሁ። ይሄንን ነው የምለው ሁላችሁ ነው። እኔንም ብታረጉኝ ደስ ይለኛል። እኔ ምነው ያችን እንኳን የተመኘኋትን እንደው አንዳንዴ እኔ ነግሬያቸው ከሆነ ከዚህም በፊት ያው ቪዲዮ ልክ እንደጀመርኩኝ ዩቲዩብ ተናግሬያለሁኝ። እኔ ወደ ዩቲዩብ ልመጣ የቻልኩት ፌስቡክ ላይ ስለ ሀገሬም ስለ ሃይማኖቴም የመሰለኝን አንዳንድ ነገር እናገራለሁ። ከዛ ቅጣት የሚባል ነገር በጣም ተደጋገመ፣ ያስጠላል። ለወር ስትቀጡ ከዛ ደግሞ ትንሽ 15 ቀን እንደተሳተፋችሁ ተንፈስ እንዳላላችሁ ወዲያው እንዳላችሁ ወዲያው ስትቀጡ በጣም ነው የሚያስጠላውና ተከታታይ ሲመጣ ትንሽ በሰው ሀገር ሆናችሁ ሚዲያ ላይ ካልተሳተፋችሁ እንደ ራሴ ነው የምነግራችሁ፣ ቀኑ አይገፋም፣ ጊዜው አይሄድም። ለዛ ነው እኔ ፌስቡክ ላይ እንትን እላለሁኝ ከጓደኞቼም ጋር እቀላለዳለሁኝ እና የሆነ ጊዜ በጣም ደበረኝ። ኢንስታግራም ገባሁ። ያው እነሱ የአርቲስቶች ነው እንደምታውቁት እና እዛ ምንም ሰው የለም። ዩቲዩብ እንዳልል ዩቲዩብ የለኝም፣ ቲክቶክም ያኔ የለኝም። በጣም ነበር የሚያስጠላው እና ከዛ በኋላ ሳስበው የምትቀጡበት ነገር ስንቱ ሀገር እያባላ ሀገርን እያተራመሰ እኛ ጠቃሚ አስተያየት እንኳን ሰጥተን እኮ ነው የምንቀጣው። በጣም ነበር የሚገርመኝና እንዴ ለምን ትላላችሁ? በእንደዚህ ይሄንን comment ስለሰጠሁማ እንደዚህ የምቀጣ ከሆነ okay ነገር አለ ማለት ነው ያስብላልና ሌላ አማራጭ እንድትፈልጉ በሌላ አማራጭ እንድትተነፍሱ ትፈልጋላችሁና አሰብኩበት። ምክንያቱም እኔ ተሳዳቢ አይደለሁኝም።
ግን የምቀጣበት ነገር ወይ በሃይማኖት ወይ በሀገሬ ዙሪያ እነዛ የሚያተራምሱትን ስናገር ነው የምቀጣው። እነሱ ያልተቀጡ እንዴት ነው እኔ የምቀጣው የሚል ይገርመኛል። እና ስለዚህ ሌላ የምተነፍስበት አማራጭ ሊኖር ይገባል በሚል እንዳልኳችሁ ያው ስደቱም አለ፣ የሰው ሀገር ነን። ለዛም ከአንድ ከሁለት ሰው ጋር እያወራን እንኳን ቀኑ ይሄዳል። ብቻ የተለያየ ነገር ትተነፍሳላችሁና ያንን በማለት ነው ዩቲዩብ ልከፍት ወደ ዩቲዩብ እኔ አስቤውም አላቅም። ዩቲዩብን እኔ እንደዚህ ከፍቼ እንደ YouTuber አስቤውም አላቅም። አንዳንዴ ሳስበው አሁን እነዚህ 100,000፣ 300,000 ምናምን subscribe የደረሱ ልጆች ድሮ በፊት በማፌዝ እንዲሁ በቀልድ የከፈቱ ናቸው ዛሬ እዚህ ደረጃ የደረሱ። ያኔ እኔም ሳፌዝ ሳለምጥ እንደው ከፍቼ ብሆን እኮ ዛሬ ስንት ተደማጭ በሆንኩኝ እላለሁ። ግን ለሁሉም ነገር እግዚአብሔር ሲፈቅድና እግዚአብሔር ሲል ቀኑ ሲሆን እሱ ሲፈቅድ ነው አይደል? አሁንም ቢሆን እንዳልኳችሁ እዚህ ጋር ፌስቡክ ላይ መታፈኑ መታሰሩ ባይመጣ አላስበው ነበር። ስለዚህ ወደዛ መንደርም እንዲሄድ በቲክቶክም እንድንተነፍስ አማራጭ እንዲሆን እንዲሄድ ያደረገኝ እንዲህ አይነት ነገር ነው። እና አሁን እኔ 500 ዋና እንኳን ቶሎ ብዬ የፈለኩት ምንድነው፣ 500 እንኳን ብደርስ፣ 500 ስደርሱ ይሄ ዋና የፈለኩት እኔ በቃ ሀሳባችሁ እንዳልኳችሁ ስለ ሃይማኖታችሁ ሆነ ስለ ሀገራችሁ ስለሚሰማችሁ ነገር ጽፋችሁ በጽሁፍ እንኳን ማስተላለፍ ማለት ነው። በቪዲዮ እንኳን ተውትና በጽሁፍ እንኳን ማስተላለፍ እሱን እንኳን ነበር የምፈልገው። ግን እኔ ያው ትንሽ የሰው ቤት አስቸጋሪ ነው። ያው ስራም አለ። በዛ ላይ ደግሞ ቤት ሆናችሁ ስትቀርጹ እኔ ዩቲዩብ እንድሰራ ሰዎቹ እንዲያውቁ አልፈልግም። በዛ ላይ በእርግጥ ሰዎች ጥሩ ናቸው። በዛ ላይ ያው ቤቱም እንዲቀረጽ ላይፈልጉ ይችላሉ እኮ የሚል ነገር አለ አይደል? እኔ በተፈጥሮዬ ነጻነት እወዳለሁኝ። በነጻነት ነው መስራት የምፈልገው። ስወጣ አንዳንዴ አንዳንድ ጉዞ እንዲህ ስንሄድ፣ ቤተ ክርስቲያንም ስንሄድ በዛ አጋጣሚ የምቀርጸው ነው የምለቀው እንጂ እኔ እንኳን live ም ገብቼ አላቅም። በተረፈ ሀገሬ ሲሄድ በደሳሳ ጎጆዬ በነጻነት በሀገሬ የመስራት እንትኑን የመጣልኝ። እና ደግሞ ስትገቡበት አንዳንዴ ብዙ ነገር ታዳብራላችሁ። መግባት መሞከሩ ማየቱ ጥሩ ነው። ብዙ ነገር ትምህርት ትወስዳላችሁ፣ ራሳችሁንም ትለውጡበታላችሁ። እና እኔ ራሴ 1000 ያልገባሁት በደንብ ስላልሰራሁ።